ጤና ይስጥልኝ የተከበራችሁና የተወዳችሁ የኢትዮኒውስ ቤተሰቦች፣ እንደምናላችሁ። የዕለት ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። በቅድሚያም አርዕስተ ዜናዎቹን ልንገራችሁ። የብልጽግና አገዛዝ ለቀድሞ የመከላከያ ሚኒስትርና ለቀድሞ የአየር ኃይል ዋና አዛዥ ጥሪ ማድረጉ ተሰምቷል። አብይ አህመድ በኢህአዴግ ዘመን በኢትዮጵያ መከላከያ ሚኒስትር ለነበሩት ለአቶ ስዬ አብርሃና ለኢትዮጵያ አየር ኃይል ዋና አዛዥ ለነበሩት ሜጀር ጀነራል አበበ ተክለ ሃይማኖት ወይም ጆቤ ጥሪ ማድረጉ ተሰምቷል። ተጨማሪ አለን። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ መቀጠሉ ታውቋል። በሸዋ፣ በጎጃም፣ በወሎና ጎንደር የተደረጉ ውጊያዎች ከፍተኛ ሰብአዊና ቁሳዊ ጉዳት የተመዘገበባቸው ሆነዋል። በሸበል በረንታ ደግሞ የአገዛዝ ጦር ካምፕ ባደረገበት ስፍራ እርስ በርስ በተነሳ ተኩስ አንድ ባለማዕረግተኛን ጨምሮ ወታደሮች መገደላቸውን ኢትዮ ኒውስ ሰምታለች። በሌላ በኩል በኦሮሚያ ክልል የተለያዩ አካባቢዎች በአገዛዝ ጦርና በኦሮሞ ነጻነት ሰራዊት መካከል ለተከታታይ ቀናት ውጊያ መደረጉ ታውቋል። በዝርዝር እናያለን። ሻዕቢያ በትግራይ መሬት ውስጥ በትክክል አለ፣ ከሀገራችን ግዛት መውጣት አለበት፣ 100% መውጣት አለበት ሲሉ አንድ የብልጽግና ባለስልጣን ተናገሩ። የብልጽግና ሚኒስትር የሆኑት ዶክተር አብርሃም በላይ የመከላከያ ሚኒስትር ሆነው በወዳጅነት ከፍተኛ ግንኙነት የፈጠሩበትን የኢሳያስ አፈወርቂ አገዛዝን ሻዕቢያ እያሉ የጠሩ ሲሆን ከኢትዮጵያ ድንበር እናስወጣዋለን ሲሉም ተደምጠዋል። የፌዴራል ኃይል በተስማማንበት መሰረት ወደ ድንበር አካባቢ እስኪመለስ የትግራይ ጸጥታ መዋቅር ወደ አካባቢዎች ተንቀሳቅሶ ሻዕቢያ ማስወጣት አለበት ሲሉ ነው የተደመጠው። በዝርዝር እናያለን። የቀድሞው ፕሬዝዳንት ሙላቱ ተሾመ በኤርትራ ጉዳይ የሰጡት ሀሳብ የመንግስት አቋም አይደለም ሲል የውጭ ጉዳይ ሚኒስትር አስታወቀ። የብልጽግናው መንግስት የውጭ ጉዳይ ሚኒስትር ቃል አቀባይ ዛሬ በሰጡት ጋዜጣዊ መግለጫ በማይናማር ስላሉ ኢትዮጵያውያን እንዲሁም ስለ ፕሪቶሪያ ስምምነትና ሶማሌላንድና ሶማሊያን የተመለከቱ ሀሳቦችም አንስተዋል። በዝርዝር ያነሷቸውን ጉዳዮች ይዘናል፣ እናቀርባቸዋለን። የአሜሪካው ፕሬዝዳንት ትራምፕ ለዜሌንስኪ ትልቅ ክብር አለኝ እና ደፋር መሪ ናቸው ሲሉ ተናገሩ። ትራምፕ ከዚህ ቀደም ፕሬዝዳንት ዜሌንስኪን ውጤታማ ኮሜዲያንና አምባገነን ብለው ወርፈውት ነበረ። ታዲያ በአሁኑ ሰዓት ክብር አለኝ ሲሉ መናገራቸው ዓለምን እያነጋገረ ነው። በዚህም ላይ ተጨማሪ አለን። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች ወደ ዝርዝሩ አልፋለሁ። አብራችሁን ትቆዩ ጋብዛለሁ። የብልጽግና አገዛዝ ለቀድሞ የመከላከያ ሚኒስትርና ለቀድሞ የአየር ኃይል አዛዥ ጥሪ ማድረጉ ተሰምቷል። አብይ አህመድ በኢህአዴግ ዘመን የኢትዮጵያ መከላከያ ሚኒስትር ለነበሩት አቶ ስዬ አብርሃና ለኢትዮጵያ አየር ኃይል ዋና አዛዥ ለነበሩት ሜጀር ጀነራል አበበ ተክለ ሃይማኖት ወይም ጆቤ ጥሪ አድርጓል። እነዚህ ሁለቱ የህወሓት ታጋዮች የትግራይ ተወላጆች ጥሪ የተደረገላቸው የተባሉት በኤርትራ በኩል አገዛዙ ለሚይዘው አቋም ድጋፍ እንዲያደርጉ ታልሞ ነው ተብሏል። አብይ አህመድና ጓዶቹ ከኢሳያስ አፈወርቂ ጋር በፈጠሩት የፖለቲካ ክህደት ምክንያት ከተቃቃሩ በኋላ አሁን ላይ ከቃላት ልውውጥ አልፎ ወደ ወታደራዊ ውጥረት ያደገው ግጭታቸውን እያሳደጉ ሲሆን ለዚህም በተለያዩ አሰላልፎች ውስጥ ያሉና ለኢሳያስ አገዛዝ ጥላቻ ያላቸው ኃይሎችን አብይና ጓዶቹ እያደራጁና እያሰባሰቡ ይገኛሉ። ኤርትራውያን የሆኑትን የአፋር ተቃዋሚዎችን በኢትዮጵያ ሰመራ እያስታጠቀና እያሰለጠነ ያለው አብይ አህመድ በቅርቡ ደግሞ ብርጌድ ንሓመዱ የተሰኘውን የኤርትራ ዲያስፖራ ንቅናቄ በአዲስ አበባ ጉባኤው እንዲያካሄድ ከፈቀደ በኋላ የትጥቅ ትግል እንዲያውጅና ቢሮ እንዲከፈትለት አድርጓል። በሌላ በኩልም አስቀድሞ በኢትዮ ኤርትራ ጦርነት ውስጥ ተሳትፎ የነበራቸው ወታደራዊና የደህንነት አመራሮች እንዲሁም የደርግ መኮንኖችን ጨምሮ እያሰባሰበ ያለው አብይ አህመድ አሁን ደግሞ አቶ ስዬ አብርሃና ሜጀር ጀነራል አበበ ተክለ ሃይማኖት ወይም ጆቤን ጥሪ እንዳደረገላቸው አውራምባ ታይምስ ለጉዳዩ ቅርበት ያላቸው ምንጮች ነግሮኛል ብሎ ዘግቧል። እነዚህ ሁለቱ የትግራይ ተወላጆችና የቀድሞ ታጋዮች እንዲሁም የቀድሞ የኢህአዴግ ከፍተኛ ጉምቱ ባለስልጣናት በኢሳያስ አፈወርቂ አሰራርና በኤርትራ ላይ የያዙት አቋም ግልጽነቱ የታወቀ ሲሆን በዚህም አቋማቸው ከቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ጋር ፖለቲካዊ ቅራኔ ውስጥ ገብተው ከኢህአዴግ እስከ መሰናበት ደርሰው ነበረ። አቶ ስዬ አብርሃና ሜጀር ጀነራል አበበ ተክለ ሃይማኖት ወይም ጆቤ በጉዳዩ ላይ ጠይቀው እስካሁን ድረስ ምላሽ ያልሰጡ ሲሆን አብይ አህመድ ለቡድናዊ ፍላጎቱ በኤርትራ ላይ ለያዘ አቋም ተባባሪ ይሆናሉ የሚለውን በሂደት የሚታይ ነው ተብሏል። ሁለቱ ታጋዮች አብይ አህመድ ከኤርትራውያን ጋር በመሆን የትግራይን ህዝብ በከበባ በወጋበት ያለፈው ጊዜ ጦርነት ውስጥ ከትግራይ ህዝብ ጎን ተሰልፎ ኢሳያስ አፈወርቂና አብይ አህመድን በዓለም አቀፍ ደረጃ ሲያወግዙ ቆይተዋል። በአሁኑ ሰዓት የደርግ አስር አለቃና ምርኮኛ የነበሩትን ፊልድ ማርሻል ብርሃኑ ጁላን ጨምሮ በርካታ የኢሳያስ አፈወርቂ ጠላት ናቸው የተባሉና የኤርትራን መንግስት ይጠላሉ የተባሉ ኃይሎችን አብይ አህመድና ጓዶቹ እያሰባሰቡ ይገኛሉ።
በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ መቀጠሉ ታውቋል። በሸዋ፣ በጎጃም፣ በወሎና ጎንደር የተደረጉ ውጊያዎች ከፍተኛ ሰብአዊና ቁሳዊ ጉዳት የተመዘገበባቸው ሆነዋል። በሸበል በረንታ ደግሞ የአገዛዙ ጦር ካምፕ ባደረገበት ስፍራ እርስ በርስ በተነሳ ተኩስ አንድ ባለማዕረግተኛን ጨምሮ ወታደሮች መገደላቸውን ኢትዮ ኒውስ አረጋግጣለች። በሌላ በኩል በኦሮሚያ ክልል የተለያዩ አካባቢዎች በአገዛዙ ጦርና በኦሮሞ ነጻነት ሰራዊት መካከል ለተከታታይ ቀናት ውጊያ እየተደረገ ይገኛል። በአማራ ክልል ሰሜን ሸዋ ዞን ለ3 ተከታታይ ቀናት ውጊያ እየተደረገ መሆኑን የሚገልጹት የመረጃ ምንጮች በተለይም በጁር ከተማ የአገዛዝ ጦር ካምፕ በፋኖ ኃይሎች ከበባ ውስጥ ገብቶ የጨበጣ ውጊያ ተደርጓል ተብሏል። በዚህም ውጊያ በርካታ ወታደሮች ተገድለዋል፣ በንጹሐን ዜጎችና ንብረታቸው ላይም ጉዳት ደርሷል ሲሉ ነዋሪዎች ተናግረዋል። በከተማው ሱቆች ዘረፋ እና ውድመት ተፈጽሞባቸዋል የሚሉት ነዋሪዎቹም የአገዛዝ ጦሩ ፋኖ ጉዳት ሲደርስበት በእኛና ንብረታችን ላይ ነው ንዴቱን የተወጣብን ሲሉም ተናግረዋል። በተመሳሳይ በመንዝና የፋት ቀጠናዎችም ከባድ ውጊያ መደረጉ ታውቋል። በዚህ ግንባር በነበረው ውጊያ የአገዛዙ ተሽከርካሪዎች ሲቃጠሉ መመልከታቸውን የገለጹት የመረጃ ምንጮቻችን በውጊያው ከአገዛዙ መከላከያ ጋር በርካታ ሚሊሻዎችና አጎራባች ከሆነው የኦሮሞ ብሔረሰብ አስተዳደር ዞን እንዲሰለፉ ተደርገው ነበር ይላሉ። በተለይም ከአጣዬ አቅጣጫ ወደ በርግቢ የተንቀሳቀሰው የአገዛዝ ጦር በፋኖ ኃይሎች ከባድ አጸፋ ተሰጥቶት ከፍተኛ ጉዳት አስተናግዶ ወደ መጣበት አቅጣጫ መመለሱን እንዲሁም በዚህ ሂደት ውስጥ ደግሞ ከፍተኛ ጉዳት ማስተናገዱን የፋኖ የመረጃ ምንጮች ተናግረዋል። በዚህ ቀጠና ፈረዳ ውሃ የተባለ አካባቢ የተንቀሳቀሰውን ውጊያ አራተኛ ቀኑ እንዳስቆጠረ የሚገልጹት የመረጃ ምንጮች የውጊያ ወደ ግንባር ወደ ጃና ሞራና ይሞሎ ተስፋፍቶ ቀጥሏል ብለዋል። በዚህ ግንባር ለአራት ተከታታይ ቀናት በተደረገው ውጊያ ከባድ ሰብአዊና ቁሳዊ ጉዳት ደርሷል ተብሏል። በሌላ በኩል በሸዋሮቢት ከተማ 08 ቀበሌ መርዬ በተባለ ቦታ አገዛዙ ህዝባዊ ስብሰባ ለማድረግ ያደረገው ሙከራ በፋኖ ኃይሎች መበተኑን የአካባቢ ነዋሪዎች ገልጸዋል። በተመሳሳይ በምዕራብ ጎጃም ዞን ሽንዲ ወንበርማ፣ ወገዳድና አካባቢው ከባድ ውጊያ እንደነበረ ነዋሪዎች ለኢትዮ ኒውስ አስታውቀዋል። በተለይም በቆጥላና አይሻል አካባቢ በተደረገው ውጊያ 15 የአገዛዙ ወታደሮች ተገድለዋል የተባለው። በተጨማሪም የእርግን አካባቢ በርካታ የሚኒሻ አባላት በፋኖ ኃይሎች መገደላቸውን ለማወቅ ተችሏል። በሽንዲ ወንበርማ ቀጠና በነበረው ውጊያ ምንም አይነት የውጊያ ተሳትፎ ያልነበራቸው አምስት ንጹሐን በአገዛዙ ወታደሮች ተገድለዋል ሲሉ ነዋሪዎች ነግረውናል። በተመሳሳይ በምስራቅ ጎጃም ዞን ከሞጣ ከተማ ወደ ወይን ውሃ በመንቀሳቀስ የነበረ የአገዛዝ ጦር በፋኖ ኃይል ከባድ ጥቃት ተፈጽሞበታል ተብሏል። ጥቃቱ ከንጋቱ 11 ሰዓት ጀምሮ ለሰዓታት የቆየ የተኩስ ልውውጥ የተደረገበት እንደሆነ የሚገልጹት የመረጃ ምንጮች የሰራዊት ሬሽን ለመቀባበል ይጓዝ የነበረ የአገዛዙ ኃይል ላይ ነው ጥቃት የደረሰበት ተብሏል። የፋኖ ኃይሎች ጥቃቱን የከፈቱት እንዲያምባና አራጥ የተባሉ አካባቢዎች ሲሆን በጥቃቱም ከፍተኛ ወታደራዊ ጉዳት ደርሷል ሲሉ የፋኖ የመረጃ ምንጮች ገልጸዋል። በተመሳሳይ በዛሬው ዕለት ከደብረ ማርቆስ ከተማ የተንቀሳቀሰው የአገዛዝ ጦር የደማን መገንጠያ አካባቢ በፋኖ ኃይሎች ውጊያ ተከፍቶበታል ሲሉ የአካባቢ የመረጃ ምንጮች ለኢትዮ ኒውስ ተናግረዋል። ውጊያዊ መረጃ እስከተጠናከረበት ጊዜ ድረስ የቀጠለ በመሆኑ የደረሰውን ጉዳት ለጊዜው ማወቅ እንዳልተቻለም ነግረውናል። በተጨማሪም የፋኖ ኃይሎች ወደ ረቡዕ ገበያ ከተማ በመግባት ጥቃት መክፈታቸውን ተከትሎ ከባድ ውጊያ እየተደረገ እንደሚገኝ ነው ኢትዮ ኒውስ ያረጋገጠችው። በዚሁ በምስራቅ ጎጃም ሸበል በረንታ ወረዳ የድዋ ከተማ የአገዛዝ ጦር ካምፕ ባደረገበት ቦታ እርስ በርስ መታኮሱን የፋኖ የመረጃ ምንጮች አረጋግጠዋል። የካቲት 22 2017 በነበረው በዚህ የእርስ በርስ ተኩስ አንድ መቶ አለቃ ማዕረግ ያለው አመራርን ጨምሮ አራት ወታደሮች መገደላቸው ተሰምተዋል። በጎንደር ቀጠና ደግሞ ሰፊ አካባቢ የሸፈነ ውጊያ መደረጉና በዚህም ከፍተኛ ሰብአዊ ጉዳት መድረሱን የፋኖ የመረጃ ምንጮች ተናግረዋል። በማዕከላዊ ጎንደር ዞን በለሳ፣ በደቡብ ጎንደር ዞን ደግሞ ስማዳ እንዲሁም ጉና ወለላ ባህርና አጎና የተባሉ ሌሎች አካባቢዎችን ጨምሮ ከባድ ውጊያ መደረጉን ነው የፋኖ የመረጃ ምንጮች ተናገሩት። በሰሜን ወሎ ዞን ላሊበላ ቀጠና ደግሞ የፋኖ ኃይሎች በተሽከርካሪዎች ይጓዝ በነበረ የአገዛዝ ጦር ላይ በፈጸሙት የደፈጣ ጥቃት በርካቶች ላይ ከባድ ጉዳት መድረሱን የአካባቢ የመረጃ ምንጮች ተናግረዋል። ዛሬ የካቲት 21 ቀን 2017 ዓ.ም በአምስት ተሽከርካሪ ከላሊበላ ከተማ ተነስቶ ወደ ጋሸና ሲጓዝ የነበረው የአገዛዝ ጦር ነው ዳቦ ከተማ ከተባለና ድብኮ መካከል በምትገኝ ቆጋ በተባለች ስፍራ ጥቃት የተፈጸመበት ብሏል። በዚህ ጥቃት በተለይም ሲኖትራክና አይሱዚ በተባሉ በሁለት ተሽከርካሪዎች ላይ የነበሩ የአገዛዝ ወታደሮች ላይ ከፍተኛ የሞትና የአካል ጉዳት ደርሶባቸዋል ተብሏል። የፋኖ ኃይሎች በበኩላቸው ጥቃት መፈጸሙን በመግለጽ የአገዛዙን የጦር ኃይል አዛብተን ከባድ ጉዳት አድርሰንበታል ሲሉ ገልጸዋል። በሌላ በኩል በኦሮሚያ ክልል የተለያዩ አካባቢዎች በአገዛዝ ጦርና በኦሮሞ ነጻነት ሰራዊት መካከል ለተከታታይ ቀናት ውጊያ ተደርጓል። የኦሮሞ ነጻነት ሰራዊት እንዳስታወቀው ከሆነ ላለፉት 5 ተከታታይ ቀናት በምዕራብ ወለጋ ግንቢ፣ ኖሌ ከባ፣ ባቡ ገንቢ እንዲሁም መናሲቡና እንዲሁም በምዕራብ አርሲ ሂባ ወረዳ ሾፉ ቡልተም እንዲሁም ደቡብ ምዕራብ ሸዋ ባቹ አካባቢ የፊት ለፊት ውጊያና የደፈጣ ጥቃት ተፈጽሟል። ከፍተኛ ሰብአዊና ቁሳዊ ጉዳትም ደርሷል ተብሏል። በተከታታይ ከተደረጉት አውደ ውጊያዎች በአገዛዝ ጦር ላይ ከፍተኛ ጉዳት ማድረሱን የገለጸው የኦሮሞ ነጻነት ጦር ከሰብአዊ ጉዳት ባሻገር በርካታ የጦር መሳሪያዎችን በምርኮ መያዙን ጨምሮ ገልጿል። በተለይም በምዕራብ ወለጋ ዞን በአቡ ጋምቤል ወረዳ በወሰደው እርምጃ የሚሊሻ አመራሮችን ጨምሮ በርካቶች በተሽከርካሪ በሚጓዙበት ወቅት ከፍተኛ ጉዳት ፈጽሜባቸዋል ብሏል። በተመሳሳይ በደቡብ ምዕራብ ሸዋ ዞን ባቹ ወረዳ ሲምቢሮ ጨርቻ በተባለ አካባቢ በነበረው ውጊያ 45 የአገዛዙ ወታደሮች ሲገደሉ ከ30 በላይ የሚሆኑት ደግሞ ቆስለዋል ሲል የኦሮሞ ነጻነት ሰራዊት አስታውቋል። አገዛዙ ከኦሮሞ ነጻነት ሰራዊት ጋር በበላይነት ተቆጣጥሬያለሁ በሚለው ክልል ውስጥ ባለፉት ወራት ከባድ ውጊያዎች እየተካሄዱ ሲሆን የኦሮሞ ነጻነት ጦር በተለያዩ የኦሮሚያ ክልል አካባቢዎች የሚፈጽመውን ጥቃት አጠናክሮ ቀጥሏል። ሻዕቢያ በትግራይ መሬት ውስጥ በትክክል አለ፣ ከሀገራችን ግዛት መውጣት አለበት፣ 100% መውጣት አለበት ሲሉ የብልጽግና ከፍተኛ ባለስልጣን ተናገሩ። የብልጽግና ሚኒስትር የሆኑት ዶክተር አብርሃም በላይ የመከላከያ ሚኒስትር ሆነው በወዳጅነት ከፍተኛ ግንኙነት የፈጠሩበትን የኢሳያስ አፈወርቂ አገዛዝን ሻዕቢያ እያሉ የጠሩ ሲሆን አሁን ላይ ኢትዮጵያን እየተነኮሰ ይገኛል ሲሉ ከሰዋል። የፌዴራል ኃይል በተስማማንበት መሰረት ወደ ድንበር አካባቢ እስኪመለስ የትግራይ ጸጥታ መዋቅር ወደ አካባቢ ተንቀሳቅሶ ቦታዎችን ይዞ manage ማድረግ አለበት ሲሉም ተደምጠዋል። የቀድሞ የኢንሳ ከፍተኛ መስራችና ደህንነት አባል የነበሩትና ሌተናል ኮሎኔል ማዕረግ ያላቸው ወታደር ብሎም የአብይ አህመድ የቅርብ ወዳጅና ታማኝ የሚባሉት አብርሃም በላይ ከሰሞኑ በሰጡት ቃለ መጠይቅ ዋና ንግግራቸው ማዕከል ሻዕቢያና ህወሓት ሆነዋል። ከ1 ሚሊዮን በላይ ህዝብ የተገደለበትን ጦርነት በመከላከያ ሚኒስትርነት የመሩት እንዲሁም ዶክተር ሙሉን ተክተው የትግራይ ክልል ጊዜያዊ አስተዳደር የነበሩት አብርሃም በላይ የኤርትራ ሰራዊት የትግራይ መሬቶችን ተቆጣጥሮ ይገኛል፣ መውጣት አለበት ሲሉ ተደምጠዋል። በአሁኑ ሰዓት ያገዛዙ የመስኖና ቆላማ አካባቢ ሚኒስትር ሆነው የሚያገለግሉት ባለስልጣኑ ከኢትዮጵያ ቴሌቪዥን የትግረኛ ፕሮግራም ጋር ባካሄዱት ቃለ ምልልስ ከኤርትራ ጋር የሚዋሰኑ የትግራይ ቦታዎች ሻዕቢያ ሲሉ የጠሩት የኤርትራ ሰራዊት ቦታዎችን ተቆጣጠራቸው ሲሆን የትግራይ ጸጥታ ኃይሎች ክፍት ስላደረጉለትና ስላልጠበቁት ነው፣ ቦታዎችን መያዝ ያለባቸው እነሱ ናቸው ሲሉ ተደምጠዋል። በእርግጥም በአሁኑ ሰዓት ይህንን የሚሉት ሚኒስትሩም የፌዴራል መንግስት ሉዓላዊነት ማስከበር ያለበት መሆኑን ዘንግተው የድንበር አካባቢ ጥበቃዎችን የክልል ኃይል እንዲጠብቃቸው ወስነዋል። ሻዕቢያ ትግራይ መሬት ውስጥ አለ፣ በትክክል አለ ነው የምለው። ሻዕቢያ ከትግራይ መሬት ውስጥ ከሀገራችን ግዛት መውጣት አለበት፣ 100% መውጣት አለበት ሲሉ ተደምጠዋል። ሚኒስትሩ አብርሃም በላይ ከፕሪቶሪያ ስምምነት በኋላ የተነጋገርነው ጉዳይ ሁሉም ከመከላከያ ሰራዊት ውጭ የሆኑ አካላት ከትግራይ መሬት እንዲወጡ ነው። ሻዕቢያ ገብቶባቸው ከነበሩት ሰፊ የትግራይ መሬቶች እንዲህ እንዲወጣ ነው የተደረገው ሲሉ አስታውሰው ሄዶ ሄዶ ድንበር አካባቢ መንቀሳቀስ ጀምሯል ይላሉ። አብርሃም በላይ ጨምረውም የትግራይ ውስጥ ያሉ አካላት ሻዕቢያ መሬታችን ወሮ ይዟል ይላሉ። ከያዛቸው አካባቢዎች ገለል እንዲል እንዲሁም አንዳንድ ባዶ የሆኑ የድንበር አካባቢዎችን እና የጸጥታ ኃይል ተቀምጦ እንዲጠብቀው ለማድረግ ምንም አይነት እንቅስቃሴ ግን አያደርጉም ሲሉ ከሰዋቸዋል። ይህ ማለት ግጭት ይቀሰቀሳል ማለት አይደለም የሚሉት ሚኒስትሩ ምንም ከግጭት ጋር የሚያያይዘው ነገር የለም ሲሉ ክፍት የሆኑ አካባቢዎች ሊሸፈኑ ይገባል። የፌዴራል ኃይል በተስማማንበት መሰረት ወደ ድንበር አካባቢ እስኪመለስ የትግራይ ጸጥታ መዋቅር ወደ አካባቢዎች ተንቀሳቅሶ ቦታዎችን ይዞ manage ማድረግ እንዳለበት ይሰማኛል ሲሉ ተደምጠዋል። ሚኒስትሩ በተጨማሪም እኛ ልንገባ ስንል አትግቡም፣ ራሳችሁን ጠብቃችሁት ቆዩ ሲባሉ አይጠብቁም፣ ግን ክስ እየከሰሱ ይውላሉ። ይህ ጨዋታ ነው ሲሉ የህወሓት አመራሮችን ከሰዋል። እኛ የምንፈልገውና የጀመርነው የ DDR እና የ normalization ስራ ቢፈጥንልን ድንበር የመጠበቅ ችግር በፌዴራል በኩል አለብን ብዬ አላምንም፣ አይኖርብንም ሲሉ ምክንያታቸውን አቅርበዋል። እኛ መጥተን ተጠግተን ያ የወረረውን ኃይል እነዛ የድንበር ቦታዎች ላይ ይቆያል የሚል እምነት የለኝም ሲሉ ኃይላቸው የበላይነት አለው በማለትም ተናግረዋል። ሚኒስትሩ ታዲያ ቢቆይ እንኳን ልክ ለማስያዝ የሚቸግረን አይደለም በማለት ወታደራዊ ውጊያ ለማካሄድ ጭምር ቆርጠው ተነስተዋል። እኛ ወይም ጉዳዩ የሻዕቢያ ሰራዊት እንዲወጡ የማንፈልግ ሳይሆን እንዲቆዩ የማንፈልግ መሆኑን በዚሁ አጋጣሚ መግለጽ እፈልጋለሁ ሲሉም ሚኒስትሩ ተደምጠዋል። በተመሳሳይ የመንግስታቱ ድርጅት የኤርትራ ወታደሮች በትግራይ ክልል የሰብአዊ መብት ጥሰት መፈጸማቸውን ቀጥሏል ሲል ኮንኗል። ዓለም አቀፍ ማህበረሰብ ሰብአዊ መብት በፈጸሙት ላይ ተጠያቂነት እንዲሰፍን ግፊት እያደረገ ቢሆንም አሁንም ተጠያቂ አለመሆናቸው እንዳሳስበውም ተመድ አስታውቋል። ትላንት የካቲት 20 ቀን 2017 ዓ.ም በተካሄደው በመንግስታቱ ድርጅት 58ኛ የሰብአዊ መብት ምክር ቤት ላይ ንግግር ያደረጉት የሰብአዊ መብት ጽሕፈት ቤቱ ረዳት ጸሐፊ ኤሊዝ ብራይደስ ኬርሲ በትግራይ ኃይሎችና በፌዴራል መንግስቱ የፕሪቶሪያ የሰላም ስምምነት ከተፈራረሙ በኋላ ቢሆን የኤርትራ ሰራዊት በክልሉ ከተቆጣጠራቸው ቦታዎች አልወጣም ሲሉ ከሰዋል። በፕሪቶሪያ ስምምነት መሰረት ከኢትዮጵያ መከላከያ ሰራዊት ውጭ ያሉ ኃይሎች ከክልሉ እንዲወጡ የሚያስገድድ ቢሆንም እንኳን የኤርትራ ሰራዊት አልወጣም ሲሉ ገልጸዋል። ከቅርብ ጊዜያት ወዲህ በኢትዮጵያና ኤርትራ መካከል የሻከረው ግንኙነት ወደ አደባባይ የሚያወጡ መግለጫዎች በሁለቱ ወገኖች በመስተናገድ ላይ ይገኛሉ። በዋናነት ዶክተር አብርሃም በላይ በኢትዮጵያ በኩል ያለውን ሁኔታ በተመለከተ በግልጽ የተናገሩ አሁን ላይ ሚኒስትር ሆነው የሚያገለግሉ ያገዛዙ ኃላፊ ሆነዋል። የቀድሞ ፕሬዝዳንት ሙላቱ ተሾመ በኤርትራ ጉዳይ የሰጡት ሀሳብ የመንግስት አቋም አይደለም ሲል የውጭ ጉዳይ ሚኒስቴር አስታወቀም። የብልጽግና መንግስት የውጭ ጉዳይ ሚኒስቴር ቃል አቀባይ ዛሬ በሰጡት መግለጫ በማይናማር ስላሉ ኢትዮጵያውያን ጨምሮ የፕሪቶሪያ ስምምነትና ሙላቱ ተሾመ ስላነሱት ጉዳይ በዝርዝር ተናግረዋል። በማይናማር ያሉ ኢትዮጵያውያን ወደ ሀገራቸው ለመመለስ አሁንም ጥረት እያደረኩ ነው ብሏል አገዛዙ። የቀድሞ ፕሬዚዳንት ሙላቱ ተሾመ በኤርትራ ጉዳይ የሰጡት ሀሳብም የእኔ አቋም አይደለም የግለሰብ ነው ሲል አስታውቋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ናቸው ይህን ሲሉ የተደመጡት። ቃል አቀባዩ በመግለጫቸው ከቀረቡላቸው መካከል የቀድሞ የኢትዮጵያ ፕሬዚዳንት ሙላቱ ተሾመ ኤርትራን አስመልክቶ ያጋሩ ጽሁፍ ዋነኛ ሆኗል። ታዲያ ፕሬዚዳንቱ ከ2 ሳምንት በፊት አልጀዚራ ላይ ባሰፈሩ ጽሁፍ የኢሳያስ አፈወርቂ መንግስት በሰሜን ኢትዮጵያ ዳግም ጦርነት ለመቀስቀስ እየተንቀሳቀሰ ይገኛል፣ በምስራቅ አፍሪካም አዲስ ግጭት እንዳይከፈት ለማስቆም ጊዜው አሁን ነው ማለት ከሰው ነበረ። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው ባጋሩ ጽሁፍ በቀድሞ የኢትዮጵያ ፕሬዚዳንት የተነሱ ነጥቦችን በግልጽ አጣጥለው ነበር። ስለ የቀድሞ ፕሬዚዳንት ጽሁፍ ኤርትራ ምላሽ የተጠየቁት አምባሳደር ነቢያት የቀድሞ ፕሬዚዳንት አስተያየት የግላቸው እንጂ የኢትዮጵያ መንግስት አቋም አይደለም ሲሉ ክደዋል። በእርግጥ እኒህ ሙላቱ ተሾመ የጠቅላይ ሚኒስትሩ ልዩ መልእክተኛ ሆነው አሁንም ስልጣን ላይ ያሉ መሆናቸው እየታወቀ የግላቸው ሀሳብ ነው ማለታቸው ብዙዎችን አነጋጋሪ ሆኗል። የቀድሞ ፕሬዚዳንት አልጀዚራ ላይ ባሰፈሩ ጽሁፋቸው የትግራይ ጦርነት እንደ ድል በመጠቀም ወታደሮቹ ወደ ክልል አስገብተው ውድመትን ማስከተላቸውን በመጥቀስ ጦርነቱን ያስቆመው የፕሪቶሪያ ስምምነትን አሁን ላይ ለፕሬዚዳንት ኢሳያስ መሰናክል እየፈጠሩ ይገኛሉ ሲሉ ከሰው ነበር። ፕሬዚዳንቱ ተጽዕኗቸውን የሚያሰፉት በግጭት በመሆኑ ሰላም እንቅፋት ይሆንባቸዋል። በትግራይ ክልል ማቆሚያ የሌለው ግጭት እንዲኖር ይፈልጋሉ። የፕሪቶሪያውን ስምምነት ደስተኛ አካል ሆኑ የህወሓት አመራሮች ጋር ሆነው እየሰሩ ለመናድ እየተዘጋጁ ነው ሲሉ ከሰዋቸው ነበር። የቀድሞ የኢትዮጵያ ፕሬዚዳንት አልጀዚራ ላይ ባሰፈሩ ጽሁፋቸው በኢትዮጵያ የሚከሰት ችግር ለቀጠናው ስለሚተርፍ ዓለም አቀፉ ማህበረሰብ በፕሬዚዳንት ኢሳያስ ላይ ዲፕሎማሲያዊ ጫና ያደርግባቸው ሲሉም ከሰው ነበር። በእርግጥ የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ለዚህ ምላሽ ሰጡ ሲሆን ኤርትራ በአፍሪካ ቀንድ አዲስ ግጭት እየቀሰቀሰች ነው በሚል የቀረበብን ክስ ሐሰት ነው፣ ጥንታዊ ፋሽን ነው፣ አሁን ላይ ሊሰራ የሚችል አይደለም ሲሉ አጣጥለውባቸዋል። በዛሬ ውጭ ጉዳይ ሚኒስትር መግለጫ ላይ ከተነሱት ጉዳዮች መካከል ሌላው የኢትዮጵያና ሶማሊያ ግንኙነት አንዱ ነበር ተብሏል። ኢትዮጵያ ከአንድ ዓመት በፊት ከሶማሌላንድ ጋር የተፈራረመችው የወደብ ስምምነት እንዴት ሆነ የሚል ጥያቄ የቀረበላቸው ቃል አቀባይ አምባሳደር ነቢያት በምላሻቸው ለጥያቄው መልስ ከመስጠት ተቆጥበዋል ተብሏል። ጥያቄውን ባልሰሙ መንገድ ያለፉት እኒው አምባሳደር መሪያቸው አብይ አህመድ ትላንት በሶማሊያ ሂዶ ያረጋገጠው ጉዳይ ቢሆን ከሶማሌላንድ ጋር ያለው ግንኙነት እንደተሻረ ነው። ኢትዮጵያ ከሶማሊያ ጋር ያላት ግንኙነትና ትብብር ጉዳዮች ለማሳደግ መስማማታቸውን ነው የምናውቀው ሲሉ ኢትዮጵያ ወደ ፍላጎቷ በሰጥቶ መቀበል መርህ ለማግኘት የጀመረችው ጥረት አሁንም አልተወችም ሲሉ ተደምጠዋል። ከዚህ በፊት ማንኛውንም መንገድ ተጠቅመን ወደብ እናገኛለን ኃይልንም ቢሆን በሚል ሲናገሩ የተደመጡት እኒሁ ባለስልጣን በአሁኑ ሰዓት ሰጥቶ መቀበል የሚለውን ሀሳብ በዲፕሎማቲክ ደረጃ ሲናገሩ ተደምጠዋል። የአሜሪካ ፕሬዝዳንት ትራምፕ ለዜሌንስኪ ትልቅ ክብር አለኝ፣ ደፋር መሪ ነው ሲሉ መናገራቸው ዓለምን እያነጋገረ ነው። ዓለምን አነጋጋሪ የሆነው ጉዳይ ደግሞ ትራምፕ ከዚህ ቀደም ፕሬዝዳንት ዜሌንስኪን ውጤታማ ኮሜዲያንና አምባገነን ናቸው ሲሉ ወርፏቸው የነበሩ መሆናቸው ነው። በአሁኑ ሰዓት ታዲያ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከዚህ ቀደም አምባገነን ሲሏቸው የተቿቸውን የዩክሬን አቻቸው ቮሎዲሚር ዜሌንስኪን ጀግና መሪ ነው ብለዋቸዋል። ፕሬዚዳንት ትራምፕ በዛሬው ዕለት ከዩክሬን ፕሬዚዳንት ጋር ከሚኖራቸው ውይይት አስቀድሞ በዋይት ሀውስ በሰጡት አስተያየት ለቮሎዲሚር ዜሌንስኪ ትልቅ ክብር አለኝ ሲሉ ተደምጠዋል። በቅርቡ ዜሌንስኪን አምባገነን ብለው በመጥራታቸው ይቅርታ እንደሚጠይቁ ከቢቢሲ ለቀረበላቸው ጥያቄ ትራምፕ ይህንን ተናግሬያለሁ ብዬ ማመን ይከብደኛል፣ ዜሌንስኪ በጣም ደፋር መሪ ነው ሲሉ አሞካሽተዋቸዋል። ትራምፕ ዜሌንስኪ ትሁትና ውጤታማ ኮሜዲያን ነው ሲሉ ከዚህ በፊት ወርፈዋቸው እያነጋገሩ ነበር። በዛሬው ዕለት ከዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ጋር ጥሩ ውይይት እንደሚኖራቸው የገመቱት ትራምፕ በዩክሬን ሰላም ለማምጣት የሚደረገው ጥረት በጥሩ ሁኔታና በፍጥነት እየሄደ መሆኑን አስታውቋል። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ከፕሬዚዳንት ትራምፕ ጋር ለመነጋገር በዩክሬን ውድ ማዕድናት ዙሪያ ስምምነት ለመፈራረም ትላንት ምሽት አሜሪካ ገብተዋል። ታዲያ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ባሳለፍነው ሳምንት የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ትሁትና ውጤታማ ኮሜዲያን ነው በማለት ከሰዋቸው የነበረ ሲሆን በአሁኑ ሰዓት ግን የማዕድን ሀብቶችን ለመጋራት ከተፈራረሙና ከተነጋገሩ በኋላ አሁን እኒህ ሰው ጀግና ናቸው። ምንም እንኳን በሀገራቸው ያለው ጦርነት ለማስቆም እየሄዱበት ያለው መንገድ እና ርቀት አሳሳቢ ቢሆንም አሁን ላይ የሚያደርጓቸው ሁኔታዎች ሙሉ ለዩክሬናውያን የሚመጡ ናቸው ሲሉ ተናግረዋል። ዘለንስኪ ጥሩ የነበረበት ብቸኛው ነገር ባይደን ማታለል ላይ ብቻ ነበር ሲሉ ከዚህ በፊት ወርፏቸው የነበሩት ፕሬዚዳንት ትራምፕ ያለምንም ምርጫ የተቀመጠ አምባገነን ነው ሲሉም ተችቷቸው ነበረ። በአሁኑ ሰዓት ታዲያ የዩክሬን ፕሬዚዳንት ከአሜሪካ ጋር ውድ ማዕድናትን ለመሸማመት የሚያስችል ስምምነት ለማድረግ ዝግጅት አድርገዋል። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።